በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 13 በዚህች ቀን ስማቸው አርሰሌዳስ፣ ዱአሚዶስ፣ አውጋኒዮስ፣ ድሜጥሮስ፣ ብርጥስ፣ እስጢፋኖስ፣ ኪራኮስ የተባሉ ሰባቱ ደቂቅ አረፉ። እሊህ ቅዱሳንም ሃይማኖታቸው ለቀና ለታላላቅ የሀገር ሰዎች ልጆቻቸው ናቸው። እነርሱም ክርስቲያኖች እንደሆኑ በከሃዲ ንጉሥ ዳኪዎስ ዘንድም ሰዎች ነገር ሰሩባቸው። ወደ እርሱም አስቀርቦ ለጣዖት እንዲሰግዱ ግድ አላቸው። እምቢ ባሉትም ጊዜ ከልባቸው ጋር ይመክሩ ዘንድ ቀጠሮ ሰጣቸውና እርሱ ወደ ተግባሩ ሄደ። እሊህ የተባረኩ ሰባቱ ደቂቅም ወደ ቤታቸው ሄዱና ገንዘባቸውን ለድሆችና ለምስኪኖች በተኑ። የቀረውንም ለስንቃቸው ይዘው ሄዱ። ከከተማውም በስተ ምስራቅ በዋሻ ውስጥ ተሰወሩ። ብልህና አስተዋይ የሆነ ወጣት ዱአሚዶስ ወደ ከተማ ሄዶ ምግባቸውን በመግዛት የሚያገለግላቸው ሆነ። የሰማውንም ነገር ይነግራቸዋል። ንጉሥ ዳኪዎስም ከሄደበት በተመለሰ ጊዜ እሊህን ሰባት ልጆች ፈለጋቸው። በዋሻ ውስጥ ተሸሽገው እንዳሉም በነገሩት ጊዜ የዋሻውን አፍ በድንጋይ እንዲደፍኑ አዘዘ። የእነዚህንም ቅዱሳን ነፍሳቸውን በተኙ ጊዜ ጌታችን ወሰደ። 372 ዓመትም እንዳንቀላፉ አደረጋቸው። ከንጉሥ አሽከሮችም ስማቸው ቴዎድሮስና መቅዶሲዮስ የተባሉ ሁለት የእርሳስ ሰሌዳዎች ወስደው የእሊህን የሰባቱ ደቂቅን ዜናቸውንና የዘመኑን ቁጥር ጽፈው ቀርጸው ከዋሻው አፍ አኖሩት። ከዚህም በኋላ ዳኪዎስ ሞተ። እስከ ደጉ ንጉሥ እስከ ቴዎዶሲዎስ ዘመነ መንግስትም ብዙ ነገስታት ነገሱ። በዚህም ደግ ንጉሥ ዘመን ትንሣኤ ሙታን የለም የሚሉ ከሃዲያን ሰዎች ተነሱ። እሊህም ሰባቱ ደቂቅ የሚነቁበት ጊዜ ሲቀርብ ለበጎቹ ማደሪያ ሊያሰራ ሽቶ ድንጋይ እየፈለገ የዋሻዎችን አፍ አንድ መኮንን ከፈተው። እሊህ ቅዱሳንም በ372 ዓመት በነቁ ጊዜ ምግባቸውን ይገዛ ዘንድ ዱአሚዶስን ላኩት። የአገር ሰዎችም የዳኪዎስ ስም የተጻፈበትን ዲናር በእጁ ውስጥ ባዩ ጊዜ የተሸሸገ የወርቅ ሳጥና ያገኘ መስሏቸዋልና ይዘው ወደ ዳኞቹና ኤጲስቆጶሳት አቀረቡት። በመረመሩትም ጊዜ እነርሱ ሰባት ልጆች እንደሆኑ ነገራቸው። በሄዱም ጊዜ ፊታቸው እንደ ፀሐይ ሲበራ አገኟቸው። ኤጲስቆጶስም የእርሳስ ሰሌዳ አየ። አንስቶም በላዩ የተጻፈውን ዜናቸውንና የዘመኑን ቁጥር አነበበ። በዳኬዎስ ዘመን እንዳንቀላፉ ሕዝቡ ሰምተው እጅግ አደነቁም፣ እግዚአብሔርንም አመሰገኑት። ከዚህም በኋላ ወደ ንጉሥ ቴዎዶሲዎስ ላኩ። እርሱ መጥቶ እጅ ነሳቸው፣ ከእርሳቸውም ተባረከ። ከሰራዊቱ ጋር ከተነጋገሩም በኋላ ሁሉንም ባርኳቸውና በምድር ላይ ተኙ። ነፍሳቸውንም በእግዚአብሔር እጅ ሰጡ። በዚያችም ዋሻ ውስጥ ቀበሯቸው። ለእግዚአብሔር ምስጋና ይሁን። የእሊህም ቅዱሳን በረከት ከእኛ ጋር ለዘላለሙ ትኑር አሜን። ሰላም ለክሙ ደቂቀ ሐሳብ ሱባኤ ዘነበርክሙ ክቡዳነ እምነዋ መፍራት ወምማኤ እምድኅረ 300 ዓመታት ዘምስለ ሰብአ ወክሌ ነቂሆተክሙ ሶበነጸሩ ጉባኤ በላይ ለምውታን አይመሩ ዘይከውን ትንሣኤ። ሰላም እብል ለኤጲፋንያ ሳልሲት እንተይጠመቁ ባቲ ዘይተጠምቁ ትካት ለእለ ይገብሩ ቀዳሚ ምስለ ትዕይንት ለአንጽሖ ነፍስ አመሰረቀ ወር ካልት ከመፋሲካ ይግበሩ ትኤዝዝ ኦሪት። በዚህችም ዕለት የቃሮስና የሰሚኖስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን አባ ነካሮ አረፈ። ይህም ቅዱስ ሰው ሳያውቀው በስውር የሚጋደል ሆነ። እርሱም ከምንጣፉ በታች እሾህ ይጎዘጉዛል። ጤና አግኝቶ እንዳይተኛ ነው። በቀንና በሌሊትም ለጸሎት ይተጋ ነበር። ከትሑትነቱም የተነሳ የበር ጠባቂ አደረጉት። በዚያም ገዳም በመንፈስ ቅዱስ የተሰወሩ ነገሮችን የሚያይ ባህታዊ መነኮስ አለ። በአንዲትም ሌሊት በሕልሙ በከፍታ ቦታ ላይ ቆሞ አየ። ከበታቹም ፍሬው በየአይነቱ የሆነ አትክልት አለ። ወንዞችም ከበውታል።
አባ ነካሮም በመካከላቸው ሆኖ በወዲያና በወዲህ ያጠጣቸው ነበር። ያ መነኮስም ወንድሜ ነካሮ ሆይ ይህ አትክልት የማን ነው አለው። አባ ነካሮም እኔ የተከልኳት ናት ብሎ መለሰለት። መነኩሴውም ከፍሬዋም ትሰጠኝ ዘንድ ሻለው አለው። አባ ነካሮም 3 የሮማን ፍሬ ቆርጦ ሰጠው፣ በልብሱም ቋጠረው። በነቃም ጊዜ እነዚያን የሮማን ፍሬዎች አገኛቸው። ወዲያውኑ ወደ አባ ነካሮ ሄደ። ከበር ቁሞ አገኘውና ወንድሜ ነካሮ ሆይ በዚህች ሌሊት አይተኸኛልን? አለው። እርሱም አዎን አይቼሃለሁ፣ 3 የሮማን ፍሬዎችን ሰጥቼህ የለምን? አለው። በዚያንም ጊዜ ያ መነኩሴ ወደ ገዳሙ ሂዶ የሆነውን ሁሉ ለአበምኔቱና ለመነኮሳቱ ነገራቸው። እነዚያንም የሮማን ፍሬዎች አሳያቸው። መነኮሳቱም ከአባ ነካሮ ቅድስና የተነሳ አደነቁ። ያን ጊዜም የበጋ ወራት ነበረና የሮማንም ጊዜው አልነበረምና በዝቅተኛ ማዕረግ ላይ ስላደረጉት መነኮሳቱ አዘኑ። በከፍተኛ ማዕረግ ሊያደርጉ ሽተው ወደ እርሱ በሄዱ ጊዜ አጡት። ታላቅ ሐዘንንም አዘኑ። ከዚህም በኋላ በዚህች ዕለት እንዳረፈ መጻተኞች ነገሯቸው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለብፁዕ ነካሮ መልልታ አስዋክ ዘይነውም በታሕተ መንጸፉ ገቢሮ እንተ ምኔሁ በህም ዘነሳ ብእሲ አእምሮ ረከበ በጊዜ ንቃሁ እስከ አንከረ አንክሮ ፍሬያተ ሮማን ሰለስተ በልብሱ አቁሮ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 14 በዚህች ዕለት ጠምዋህ ከሚባል አገር ሰዎች የከበረችና የተመረጠች ምህራኤል በሰማዕትነት አረፈች። በዚህችም ዕለት የከበረ የሕፃን ቂርቆስ ማህበር የሆኑ 4034 ጭፍሮች በሰማዕትነት አረፉ። በዚህችም ቀን በገድል የተጠመደ የከበረ አባት አርከሌዲስ አረፈ። በዚህችም ዕለት የከበረች እምራይስ በሰማዕትነት አረፈች። በዚህችም ቀን የዱማቴዎስ ወንድም የከበረ መክሲሞስ አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷም በአገራችን በኢትዮጵያ በደብራችን በደብረ ሰላም በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምለተጸምዱከ ዘልፈ ለላነብብ ተወገብ ዘንዴተ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ መላቦ ብውላን ዘተርፈ ነቢያት፣ ቅዱሳን ወሐዋርያት፣ ሰባኪያን፣ ሰማዕቶ፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም በስቡረ ማረነ ኢየሱስ ክርስቶስ። አቡነ ዘበሰማያት።